በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በተለያየ ስፍራ ሆናችሁ በዚህ ሰዓት ይህንን መልእክት የምትሰሙ፣ እግዚአብሔር የሚወዳችሁ ሁላችሁም የእግዚአብሔር የአምላካችን ጸጋና ሰላም ከእናንተ ጋር ይሁን። በዚህ ሰዓት ደግሞ እግዚአብሔር ቃሉን እንድንሰማ እንደገና በዚህ ቀን እድል ስለሰጠን እግዚአብሔር አምላካችንን እናመሰግናለን። እግዚአብሔርን አመሰግናለሁ። እግዚአብሔር ታማኝ ቸር አምላክ ነው። በእነዚህ ሰሞኖች በተለየ መንገድ የእግዚአብሔር ቃል ወደ እናንተ እንድናደርስ እንደዚህ ያለ እድል እግዚአብሔር ስለሰጠን ጌታ የተባረከ ይሁን። በተለያየ ሁኔታ በእነዚህ ሰሞኖች፣ በእነዚህ 10 ቀናት የሚተላለፈውን የእግዚአብሔር ቃል፣ በውይይቶች ወደ እናንተ የሚመጣውን ሀሳብ፣ በተለያዩ ፕሮግራሞች እግዚአብሔር እየተናገረን ያለውን እያስተዋላችሁ እንደሆነ አስባለሁ፣ አምናለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። አሁንም በዚህ ዕለት በተለያየ ሁኔታ ከምናነሳው ሀሳብ ጋር የተያያዘ አንድ ቃል እንካፈላለን። አገልግሎታችን ኢየሱስ ክርስቶስን ማዕከል ያደረገ ነበር የሚል ሀሳብ በዋናነት በዚህ ዕለት በተደጋጋሚ በተለያየ ሁኔታ ወደ እናንተ ስናቀርብ እያቀረብን እንዳለ ይታወቃል። አገልግሎታችን ክርስቶስን መስበክ ነው። ክርስቶስን ማዕከል ያደረገ ነው። ያለ ክርስቶስ ስብከት ክርስትና የሚባል ነገር በፍጹም የለም። ባለፉት ዓመታት ባገኘነው አጋጣሚ ሁሉ፣ እግዚአብሔር በሰጠን እድል ሁሉ፣ እግዚአብሔር በከፈተልን በሮች ሁሉ የተናገርነው፣ ያወጅነው፣ የመሰከርነው፣ የሰበክነው ኢየሱስ ክርስቶስን ነው። ሕያው የሆነውን እርሱን ነው የሰበክነው። ምክንያቱም ኢየሱስ ክርስቶስ ብቻ ሰውን ማዳን፣ ነፃ ማውጣት፣ ከዘላለም ጨለማ ከኃጢአት እስራት ፈቶ ከእግዚአብሔር ጋር ማስታረቅ የሚችል እሱ ብቻ ስለሆነ፣ ደግሞ መጽሐፍ በግልጽ እንደሚናገረው መዳን በሌላ በማንም ስለሌለ እንድንበት ዘንድ እግዚአብሔር የሰጠን ስም ይሄ ስለሆነ በሱ ስም ንስሐንና የኃጢአትን ስርየት ስንሰብክ ነበር፣ እንሰብካለን ዛሬም። እና ከዚያ ጋር የተያያዘ አንድ የእግዚአብሔር ቃል ከቆላሲስ መጽሐፍ አነብና ጥቂት ደቂቃ እንካፈላለን ይህንን መልእክት። ቆላሲስ፣ የሐዋርያው ጳውሎስ መልእክት ወደ ቆላሲስ ሰዎች ምዕራፍ 2 ከቁጥር 1 ጀምሮ እስከ 5 ያለውን የእግዚአብሔርን ቃል አነባለሁ። እንደዚህ ይላል። ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና፣ ልባቸው እንዲጸናና በፍቅርም ተባብረው ማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ሥርዓታችሁንና በክርስቶስ ያላችሁን የእምነታችሁን ጽናት እያየሁ ደስ ይለኛል ይላል። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንደ ትምህርቴ መልእክት ወይንም ርዕስ ለዚህ ለዛሬው ማለት ነው አሁን ላነበብኩት ክፍል የቁጥር 2 መጨረሻ ላይ ያለውን ቃል እንድታደርጉና በዚያ እንድትከተሉኝ በእግዚአብሔር ፍቅር ጠይቃችኋለሁ። እንደዚህ ይላል፣ የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል። የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል። እና ይሄንን አሁን ያነበብኩትን የመጽሐፍ ቅዱስ ክፍል ጠቅልሎ የሚይዝ ሐሳብ ነው። እንግዲህ የሐዋርያው ቅዱስ ጳውሎስ ከጻፋቸው በርካታ መልእክታት መካከል አንዱ የቆላስይስ መልእክት ነው። ሐዋርያው ወደ ቆላስይስ ሰዎች የላከው ይሄ መልእክት በቤተ ክርስቲያን ውስጥ በቆላስይስ በሚኖሩ አማኞች መካከል የተፈጠረን አንዳንድ ልክ ያልሆኑ ትምህርቶች፣ አስተሳሰቦችን ለማስተካከልና በክርስቶስ ላይ ባላቸው እምነት እንዲጸኑ ያንኑ ክርስቶስን መጀመሪያ የተሰበከላቸውን የሰሙትን የዳኑበትን ክርስቶስን ድጋሚ መልሶ እንደገና ለነሱ የሚናገርበትና በእውነት ላይ እንዲመሰረቱ፣ በእውነት ላይ እንዲተከሉ፣ በእውነት ላይ እንዲቆሙ፣ ስለ እውነትም ደግሞ እንዲጸኑ እነሱን የሚያሳስብበት የመልእክት ክፍል ነው። የእግዚአብሔር ስም የተባረከ ይሁን። የተለያየ ሐሳቦች አሉት። በርካታ ክፍሎችን ይናገራል። ግን አንዱ ዋና ችግራቸው የነበረው በክርስቶስ ባላቸው ባገኙት መዳንና በራሱም ሕይወት ረክቶ ያለመኖር ወይንም በክርስቶስ ረክተው አርፈው እንዳይኖሩ የሚያደርግ በርካታ ትምህርትና አስተሳሰብ በእነሱ ዙሪያ ስለነበረ ነው። ከሁለት አቅጣጫ የሚመጡ በክርስቶስ ያላቸውን ረፍት የሚቃወሙ ትምህርቶች ነበሩባቸው። አንደኛው ከይሁዲነት እምነት የሚነሳ እና በክርስቶስ ብቻውን አይበቃም አያድንም የሚል እምነት የነበራቸው የይሁዲነትን እምነት ያራምዱ የነበሩ ሰዎች በእነሱ ዙሪያ በክርስቶስ ያገኙትን ደህንነት፣ ነፃነት፣ እረፍት፣ የዘላለም ሕይወት፣ ክብር በዚያ ተረጋግተው ተደላድለው በመቆም በዚያ ፍሬ እንዳያፈሩ የሚከራከራቸው አስተሳሰብ እንደነበረ መጽሐፉን አጠቃላይ ስናይ እንረዳለን። በዝርዝር ወደዚያ ገብቶ እያንዳንዱን ነገር የማየት ሐሳቤ አይደለም። ዋና ሐሳቤ ኢየሱስ ክርስቶስ እርሱ የእግዚአብሔር ምስጢር ነው፣ እግዚአብሔርንም የማወቅ መሰረት ክርስቶስ ኢየሱስ ነው የሚለውን የምንሰብከው ሰዎች ሁሉ ክርስቶስን እንዲያውቁ የምንጋደልበት መሰረታዊ ምክንያት ኢየሱስ እርሱ የእግዚአብሔር ምስጢር ነው፣ እግዚአብሔርንም የማወቅ መሰረት ነው የሚለውን እንድንረዳ ነው። እሱ ጋር ነው ትኩረቴ። ስለዚህ አላነሳውም። ከይሁዲነት እምነት አራማጆች ወደ እነዚህ ቅዱሳን መጥቶ እምነታቸውን እየተዋጋ ያለውን አስተሳሰብ እዚያው መጽሐፍ ውስጥ ስታነቡ ታገኙታላችሁ። ሁለተኛው በዚያን ዘመን በተለይ በመጀመሪያው መቶ ክፍለ ዘመን በአማኞች ዙሪያ የነበረ አንድ የስህተት ትምህርት ነበረ። ግኖስቲኮች ተብለው ይጠራሉ። ሰዎች መዳንን የሚያገኙበት ነገር በጣም በእውቀት በተራቀቁ መጠን ነው ወደ እውነት የሚደርሱት፣ እግዚአብሔርን ወደ ማወቅ የሚደርሱት የሚል ትምህርት የነበራቸው የመዳንን ጉዳይ አእምሮ ላይ የጣለ አንድ አስተሳሰብ ነበራቸው። በሌላም በኩል ደግሞ ስጋዊ የሆነው ነገር በሙሉ ክፉ ነው የሚል ጠንካራ ትምህርት ነበራቸው። መንፈሳዊው ነገር ደግሞ ቅዱስ ነው የሚል ምንታዌነት ያለው ትምህርትና አስተሳሰብ ነበራቸው። ይሄ ብዙ የክርስትና መሰረታዊ የሚባሉትን ትምህርቶች የሚቃወም ነበረ። ክርስቶስ በስጋ መምጣቱን እንኳ ጭምር እስኪቃወሙ ድረስ አማኞችን የፈተነ እንግዳ ባዕድ አጋንንታዊ ትምህርት በዚያን ዘመን ተንሰራፍቶ ነበር። ስለዚህ ሰዎች ክርስቶስን ማግኘታቸው የተገለጠላቸው እውነት የበራላቸው ብርሃን የሚጠሩት የጌታችን የኢየሱስ ክርስቶስ ስም የደረሱበት እውነት በቂ እንዳልሆነ በማሰብ ሌላ መረዳት አለ፣ ሌላ መገለጥ አለ፣ ሌላ ምስጢር አለ፣ ሌላ ያልደረስንበት እውነት አለ በሚል ባገኙት እረፍት እንዳይረኩ የሆነበት ሁኔታ እንዳለ ይህን መጽሐፍ ስናጠና በጥቅሉ እንረዳለን። ታዲያ ሐዋርያው ይህንን ለማስተካከል ነው ይህን መልእክት የጻፈው። በሁለተኛው ምዕራፍ ላይ በተለይ የመጀመሪያዎቹ አሁን ያነበብኳቸው 5 ቁጥሮች ላይ በጣም አንድ አስደናቂ እውነት ይናገራል።
እግዚአብሔርን ስለማወቅ፣ ስለመረዳት፣ ስለ ማስተዋል ባለጠግነት። ማን ነው አስተዋይ የሚባለው? ማን ነው በመረዳት ረገድ ባለጠጋ ነው የሚባለው? በጣም ተረድቷል የሚባለው ማን ነው? አውቋል የሚባለው ማን ነው? የቱ ነው በጣም የተረዳ ነው፣ ሚስጥር የተገለጠለት ነው የሚባለው ምን አይነት ሰው ነው? ማን ነው የሚለውን ያስረዳል። በጣም አስደናቂ ነው። ክፍሉን እንደገና ላንብላችሁ። ስለ እናንተና በሎዶቅያ ስላሉት ፊቴንም በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁና ልባቸው እንዲጸናና የሚጋደልበት ምክንያት ሐዋርያው በሐዋርያዊ አገልግሎቱ ውስጥ ስለ እነዚህ ሰዎች ስለ ቤተ ክርስቲያኗ የሚጋደልበት ዋና ምክንያት እጋደላለሁ ይላል። ለምን ሲባል ልባቸው እንዲጸናና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ ይላል። በጣም አስደናቂ ነገር ነው። የሚጋደልበት ዋና ምክንያት ልባቸው እንዲጸና በፍቅር ደግሞ ተባብረው በማስተዋል ማስተዋል ወደሚገኝበት ወደ መረዳት ባለጠግነት እንዲደርሱ ነው የምጋደለው ይላል። በጣም የመጋደል የሚለውን ቃል ደጋግሞ ነው የሚለው። ምክንያቱም ርዕስ ባደረግነው ክፍል ውስጥ እንኳን ሁሉ ክርስቶስን የእግዚአብሔርን ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል። በጣም ትልቅ ተጋድሎ አለው። ሐዋርያው ጳውሎስ በደማስቆ መንገድ ላይ ጌታ ኢየሱስ ክርስቶስ በልዩ ሁኔታ ከተገለጠለትና ካገኘው የሕይወት ለውጥ ካገኘበት ጊዜ ጀምሮ ይህን ወንጌል ከጌታችን ከኢየሱስ ክርስቶስ አደራ ከተቀበለ በኋላ ሕይወቱ የተጋድሎ ነው። ተጋድሏል። በተለያየ ስፍራ ሰዎች አንድ ነገር እንዲያውቁ እንዲረዱ ተጋድሏል። ትልቅ መጋደል አለው። ለብዙ አብያተ ክርስቲያናት፣ በእርሱ ለተተከሉ አብያተ ክርስቲያናት፣ ደግሞም በሌሎች ሐዋርያት ለተተከሉ አብያተ ክርስቲያናት፣ የክርስቶስ ለሆኑት ሁሉ ለሚያምኑት ሁሉ ለቤተ ክርስቲያን ታላቅ መጋደል አለው። ለማያምኑትም ሁሉ ደግሞ የሚሆን ታላቅ መጋደል አለው። በሮሜ መጽሐፍ ምዕራፍ 9:10 ላይ እንደምናነበው ወደ ክርስቶስ ላልመጡት፣ ፊታቸው ዘወር ላላደረጉ፣ ወደ መዳን፣ ወደ ጽድቅ፣ ወደ እግዚአብሔር ጽድቅ ላልመጡትም ጭምር ትልቅ መጋደል አለኝ ይላል። ሕይወቱ የተጋድሎ ነው። ከተጠራበት ጊዜ ጀምሮ በሰማዕትነት ሕይወቱ አልፎ ጌታን በሞቱ አክብሮ ወደ ጌታው እስከሚሄድበት ጊዜ ድረስ በጣም ታላቅ መጋደል አለኝ ይላል። ምንድን ነው ያ መጋደል ካልን የሐዋርያው ሐዋርያዊ አገልግሎት፣ የሐዋርያው ጳውሎስ ሐዋርያዊ አገልግሎት ማዕከሉ ጅማሬውም ፍጻሜውም ክርስቶስ ኢየሱስን ሰዎች ሁሉ እንዲያውቁት ነው፣ እንዲረዱት ነው፣ እንዲቀበሉት ነው፣ እንዲያምኑት ነው። ጩኸቱ፣ ስብከቱ፣ ንግግሩ፣ በሕይወቱ ያለፈው መከራ፣ ስደት ሁሉ ሰዎች ወንጌል እንዲደርሳቸው፣ ሰዎች ከጨለማ ስልጣን እንዲያመልጡ፣ ወደ ሕይወት ዘወር እንዲሉ፣ የእግዚአብሔርን ክብር እንዲያዩ፣ እግዚአብሔርን እንዲያውቁ፣ ከእግዚአብሔር ጋር እንዲታረቁ ዋና ዓላማው እሱ ነው። ለዚህ ነው እጋደላለሁ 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 የሚለው። ሕይወቱ በሙሉ የተጋድሎ ነው፣ የተጋድሎ ነው። በሁለተኛ ቆሮንቶስ ምዕራፍ 11 ላይ ታገኛላችሁ ተጋድሎውን። በምዕራፍ 6 ላይ ታገኛላችሁ። ስለዚህ ወንጌል፣ ስለዚህ እውነት በሕይወቱ ያለፈበትን መከራና ስደት ሁሉ ማለት ነው። ይሄ ዋና ነገር ነው። የስብከታችን ዋና ነገር፣ የአገልግሎታችን ዋና ነገር። ዛሬም ከዘመናት በኋላ በእነሱ መጠን ዋጋ ልንከፍል ባንችልም በሐዋርያው ጳውሎስ ያክል ዋጋ የከፈልን ሰዎች ነን ብለን ባንናገርም እንደዚህ አይደለንም። በዚያ መጠን የምናገለግል አይደለንም። ነገር ግን በገባን መጠን በተረዳነው መጠን ጩኸታችን፣ ስብከታችን፣ ንግግራችን ሁሉ አንድ ነው። ሐዋርያት የተጋደሉለትን ያንን እውነት፣ ሐዋርያት ሕይወታቸውን የሰጡለትን ያንን እውነት፣ በዘመናት መካከል የእግዚአብሔር የሆኑ እውነተኞች የሆኑቱ በሙሉ ሕይወታቸውን የሰውለት፣ ሕይወታቸውን ያኖሩለት ያንን የእግዚአብሔርን እውነት ነው አገልግሎታችን የሚጮኸው፣ የምንሰብከው፣ የምናወራው፣ የምናውጀው። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሌላ ርዕስ የለም ማለት ነው። ሌላ ርዕስ ሊኖርም አይችልም ማለት ነው። የቤተ ክርስቲያን ዋና ነገር፣ የአማኞች ዋና ነገር፣ የዳኑ ሰዎች ዋና ነገር፣ የሰባኪዎች ዋና ነገር፣ የቃሉ መልእክተኞች ዋና ነገር፣ የባለ አደራዎች ዋና ነገር ክርስቶስ ኢየሱስን መስበክ ነው። እርሱ ይሰበካል። አዋጅ ነው፣ ይታወጃል። እውነት ነው፣ ይነገራል፣ በብርሃን ይመሰከራል። ለሚያምኑት የሚያድን ስለሆነ፣ ለሚቀበሉት የሰውን ታሪክ ሕይወት የሚለውጥ ስለሆነ፣ ከጨለማ ስልጣን የሚያድን ስለሆነ፣ የሚያሳርፍ ስለሆነ፣ ነፃ የሚያወጣ ስለሆነ፣ ከጨለማ የሚገላግል ስለሆነ፣ ኢየሱስ መድኃኒት ስለሆነ፣ እርሱ የእግዚአብሔር ጽድቅ ስለሆነ፣ የእግዚአብሔር ጥበብ ስለሆነ፣ የእግዚአብሔር ኃይል ስለሆነ፣ እርሱ ብቻ የሰውን የቤተሰብን የሀገርን ታሪክ መለወጥ ስለሚችል፣ የማህበረሰብን ታሪክ መለወጥ ስለሚችል፣ ማደስ ስለሚችል፣ ሰውን ከክፋት ከአመፃ መገላገል የሚችል ኢየሱስ ብቻ ስለሆነ ኢየሱስ ክርስቶስን እንሰብካለን። የአገልግሎታችን ማዕከል ነው። የስብከታችን ማዕከል ነው። እንዲህም የመሆናችን ምክንያት እሱ ነው። ብቻውን ይሰበክ በማለታችን ሊሰበክ የሚገባው እርሱ ብቻ ነው ማለታችን ነው። እንዲህ የመሆናችንም ዋና ነገር እንዲህ ምክንያቱ እሱ ሆኖ ነው እንደዚህ የሆን ነው። እጋደላለሁ ይላል። ለምን? ማስተዋል ወደሚገኝበት ወደ መረዳት ባለጠግነት እንድትደርሱ። እግዚአብሔርን ያወቃችሁበት ደግሞም እያወቃችሁ የምትሄዱበት ሌላ ምክንያት ስለሌለ፣ መንገዱ አንድ ስለሆነ፣ እግዚአብሔርን የሚታወቅበት መንገዱ አንድ ስለሆነ፣ እግዚአብሔርን ሰዎች ማወቅ የሚችሉበት መንገድ ብቸኛ መንገድ አንድ ስለሆነ ወደዚህ እንድትደርሱ እጋደላለሁ። የእግዚአብሔር ስም የተባረከ ይሁን። እንዴት ነው የሚታወቀው? በምንድን ነው የሚታወቀው? እርሱ ማንን እንድታውቁ? ክርስቶስን እንድታውቁ፣ እርሱን ወደ መረዳት ባለጠግነት እንዲደርሱና የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ። ለምን? እርሱ የጥበብ የማስተዋል ሁሉ መዝገብ ነው። ኢየሱስ ክርስቶስ ጋር የደረሰ፣ ክርስቶስ ኢየሱስ የሕያው እግዚአብሔር ልጅ ነው የሚለው እምነት ጋር የደረሰ፣ እርሱ ጌታ ነው መድኃኒት ነው የሚለው እውነት ጋር የደረሰ የማስተዋል የጥበብ ሁሉ ባለጠግነት የሞላበት ሰው ማለት እሱ ነው። ያ ነው ጥበብ፣ ክርስቶስን ማወቅ። ያ ነው መረዳት፣ ክርስቶስን ማወቅ። እውቀት ሁሉ ጥበብ ሁሉ በሱ ውስጥ ነው ያለው። እርሱ ጥበብ ነው። እርሱ ማስተዋል ነው። እርሱ የእግዚአብሔር ጥበብ ነው። እርሱ የእግዚአብሔር ኃይል ነው። ክርስቶስ ሰዎች ሁሉ እንዲያውቁት የተገለጠ የእግዚአብሔር ምስጢር ነው። ተጋድሎ ለዚህ ነው። የሐዋርያው ተጋድሎ ለዚህ ነው። ሰው ይሄ ጥበብ እንዲኖረው፣ ይሄ ማስተዋል እንዲበዛለት። የእግዚአብሔር ስም የተባረከ ይሁን። አዎ፣ ቀጥሎ ማንም በሚያባብል በጥበብ ቃል እንዳያስታችሁ ይላል። የሚያባብል ቃል ያላቸው ስላሉ፣ የጥበብ ጥበብ የሚመስል ቃል ያላቸው ስላሉ፣ ሰዎችን ከዚህ እውነት ዘወር የሚያደርጉ ማለት ነው። ከክርስቶስ እውነት ሰዎችን ዘወር የሚያደርጉ፣ ሰዎች ዓይናቸው ከክርስቶስ ላይ እንዲነሳ የሚያደርጉ ስላሉ፣ የሚሰብኩ፣ የሚያስተምሩ፣ የሚያወሩ፣ የሚያባብሉ ስላሉ፣ ለገሃነም፣ ለሲኦል፣ ለጨለማው ስልጣን ሰዎችን ምርኮኛ ለማድረግ የሚያቀርቡት የጥበብ ቃል ማባበያ ቃል ስላለ፣ ሰው በእውነት ነፃ እንዳይወጣ፣ ከእግዚአብሔር ጋር እንዳይታረቅ፣ የኃጢአት ይቅርታ እንዳያገኝ፣ ያገኘውም ደህንነትና ነፃነት እንኳ ቢሆን ዳግመኛ ባሪያ እንዲሆን፣ ዳግመኛ ወደ ጨለማ እንዲሄድ፣ ዳግመኛ በጥፋት ባርነት ውስጥ እንዲገኝ የሚያደርግ ሐሰት የሆነ፣ ውሸት የሆነ፣ የሚያባብል፣ ከአጋንንት የሆነ ትምህርት ያላቸው አሉ እና ማንም እንዳያባብላችሁ፣ በጥበብ ቃል ማንም እንዳያባብላችሁ። ከክርስቶስ ውጪ ሌላ የለም። እርሱ ነው። በእርሱ አለ ጥበብ፣ በእርሱ አለ ማስተዋል፣ በእርሱ አለ እግዚአብሔርን ማወቅ። ስለዚህ የምጋደለው ሰው ሁሉ ክርስቶስን እንዲያውቅ ነው። የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቅ ነው ይላል። እግዚአብሔር የተባረከ ይሁን። ይኸው ነው። በዚህም ጊዜ ተጋድሏችን፣ ያለፈውም ጊዜ ይኸው ነበር። የሆነውን ሁሉ የሆንበት ምክንያት ጩኸታችን ይሄ ነው። ስብከታችን እርሱ ነው። ንግግራችን እሱ ነው። ከሱ ውጭ ሌላ የለም። ቢፈለግ አይገኝም። ለምንድን ነው ኢየሱስ ኢየሱስ ክርስቶስ ክርስቶስ ብቻ የምንለው? ምክንያቱማ እርሱ የእግዚአብሔር ምስጢር ነው። ምክንያቱማ በእርሱ የጥበብ የማስተዋል ሁሉ መዝገብ ነው። እርሱ ብቻ የሚሰበክበት ምክንያት እርሱ ብቻ እንዲሰበክ ትእዛዝ ስላለ ነው። ሰው እግዚአብሔርን የሚያውቀው ክርስቶስን ሲያውቅ ነው። ምክንያቱም እግዚአብሔር የተገለጠበት የመጨረሻው መገለጥ ነው። አንድ የእግዚአብሔር ቃል ከዕብራውያን መጽሐፍ ምዕራፍ 1 ላይ ላስታውሳችሁ። ዕብራውያን መጽሐፍ ምዕራፍ 1 ቁጥር 1 ጀምሮ እንደዚህ ይላል ሐዋርያው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። በብዙ አይነት፣ በተለያየ አይነት ማለት ነው። በተለያየ አይነት ደግሞ በብዙ ጎዳና፣ በብዙ ዘመን፣ በረጅም ዘመን እግዚአብሔር ለአባቶቻችን በነቢያት ተናግሮ ይላል። ይሄ አስቀድሞ እግዚአብሔር የሰጠው መገለጥ ነው። እግዚአብሔር ለሰዎች የሰጠው መገለጥ ነው። በተለያየ አይነት መንገድ፣ በብዙ አይነት መንገድ፣ ደግሞ በረጅም ጎዳና፣ በብዙ ዘመን መካከል እግዚአብሔር እርሱ እውነተኛ አምላክ ለሰው ራሱን በተለያየ አይነት መንገድ ደግሞ በረጅም ዘመን ውስጥ ገልጧል። እግዚአብሔር ራሱን ገልጧል። እና ለአባቶቻችን በነቢያት ተናግሮ ብቻ አያበቃም ክፍሉ። ለአባቶቻችን በነቢያት ተናግሮ ይልና ደግሞም ሁሉን ወራሽ ባደረገው ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ለእኛ ተናገረን የሚለው በልጁ ነው። በልጁ በኩል እግዚአብሔር ለእኛ የሰጠን መገለጥ የመጨረሻው መገለጥ ይባላል። ፍጹሙ መገለጥ ይባላል። አሁን እግዚአብሔር የሚታወቅበት፣ ሰው ወደ እግዚአብሔር የሚደርስበት፣ ሰው ከእግዚአብሔር ጋር የሚገናኝበት፣ ሰው እግዚአብሔርን ፈልጎ የሚያገኝበት መንገድ ኢየሱስ ክርስቶስ ነው። እግዚአብሔርም ወደ ሰው የሚመጣበት ለማዳን፣ ለመፈወስ፣ በኋላም ለፍርድ እግዚአብሔር ወደ ሰው የሚመጣበት መንገድ ክርስቶስ ነው። ሰውና እግዚአብሔር የታረቁበት የተገናኙበት እርሱ ነው፣ ክርስቶስ ነው። የእግዚአብሔር መገለጥ፣ የእግዚአብሔር ባህሪ፣ የእግዚአብሔር የመለኮት ሙላት ሁሉ በሰውነት ተገልጦ የሚኖርበት የእግዚአብሔር ፍጹም መገለጥ ኢየሱስ ክርስቶስ ነው። ስለዚህ ክርስቶስን እንሰብካለን፣ ክርስቶስ ይሰበካል። እሱ የእግዚአብሔር ምስጢር ነው። እንጋደላለን። ሰዎች ሁሉ የእግዚአብሔርን ምስጢር እርሱም ክርስቶስን እንዲያውቁት ወንጌልን እንሰብካለን። የስብከታችን ማዕከል ክርስቶስ ኢየሱስ ነው። የእግዚአብሔር ስም የተባረከ ይሁን። ቅዱሳት መጻሕፍት ሁሉ የሚናገሩለት እውነት፣ የሕጉ መጽሐፍ በብሉይ ኪዳን የተጻፈበት ምክንያት፣ የብሉይ ኪዳን የታሪክ መጽሐፍ በአጠቃላይ የሚናገሩት እውነት፣ አምስቱ የሕግ መጽሐፍ ከኦሪት ዘፍጥረት እስከ ዘዳግም ድረስ፣ 12ቱ የብሉይ ኪዳን የታሪክ መጻሕፍት ከመጽሐፈ ኢያሱ ወልደ ነዌ ጀምሮ እስከ መጽሐፍ አስቴር ድረስ ያሉት የብሉይ ኪዳን የጥበብና የቅኔ መጻሕፍት አምስቱ ከመጽሐፈ ምሳሌ እስከ መጽሐፈ መክብብ ድረስ፣ እስከ መኃልየ መኃልይ ዘሰሎሞን ድረስ ያሉት መጻሕፍት፣ በአጠቃላይ የብሉይ ኪዳን የነቢያት መጻሕፍት በሙሉ ሁሉም የሚናገሩት የሚመሰክሩት ስለ ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ነው ማወራችሁ። በአጠቃላይ የእግዚአብሔር ቃል ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንደዚህ ይላል፣ እናንተ በመጻሕፍት የዘላለም ሕይወት እንዳለ እየመሰላችሁ እነሱን ትመረምራላችሁ፣ እነሱ ግን ስለ እኔ ይመሰክራሉ፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም አለ ጌታ ኢየሱስ ክርስቶስ። መጻሕፍት ሁሉ ስለ ኢየሱስ ይናገራሉ። ቅዱሳት መጻሕፍት በሙሉ ስለ ኢየሱስ ክርስቶስ ይመሰክራሉ። የብሉይ ኪዳን መጻሕፍት ነው ያልኳችሁ። የብሉይ ኪዳን መጻሕፍት ሁሉ ጌታ ኢየሱስ ክርስቶስ በስጋ ከመገለጡ አስቀድሞ በትንቢትነት፣ በጥላነት፣ በምሳሌነት በሩቅ ስለ ክርስቶስ ይናገራሉ። በግልጽ ይናገራሉ። ልደቱን ይናገራሉ። ሕማማቱን ይናገራሉ። ሞቱን ይናገራሉ። ትንሣኤውን ይናገራሉ። እርገቱን ይናገራሉ። እንደገና መምጣቱን ይናገራሉ። ማዳኑን ይናገራሉ። መንግስቱን ይናገራሉ። ኃይሉን ይናገራሉ። ክብሩን ይናገራሉ። መጻሕፍቱ በሙሉ ስለ ኢየሱስ ይመሰክራሉ፣ ስለ ጌታችን። አዲስ ኪዳን ከኢየሱስ ክርስቶስ መምጣት በኋላ ያሉ ቅዱሳት መጻሕፍት ናቸው። ከማቴዎስ ወንጌል ጀምሮ እስከ ዮሐንስ ራእይ ድረስ ያሉት የወንጌላት ክፍል አራቱም ወንጌላውያን ስለ ኢየሱስ ክርስቶስ ልደት፣ ሕይወት፣ ተአምራት፣ ትምህርት፣ ሞት፣ ትንሣኤ፣ እርገት ይናገራሉ። የአዲስ ኪዳን የታሪክ ክፍል የሐዋርያት ሥራ መጽሐፍ ኢየሱስ ክርስቶስ ከትንሣኤ በኋላ በዓለም ሁሉ እንዴት እንደተሰበከ ከኢየሩሳሌም እስከ ሮም ድረስ ኢየሱስ ክርስቶስ ሰዎችን ሁሉ እንዴት እንደሚያድን ይመሰክራሉ። በአዲስ ኪዳን የመልእክታት ክፍል የሐዋርያው ጳውሎስ፣ የጴጥሮስ፣ የያዕቆብ በአጠቃላይ መልእክታት፣ ደብዳቤዎች ስለ ኢየሱስ ክርስቶስ የሚናገሩ ናቸው። በጣም ይገርማል። ዮሐንስ ራእይ ጌታ ኢየሱስ ክርስቶስ ፍጥሞ በምትባል ደሴት ታስሮ ለነበረው ለሐዋርያው ዮሐንስ የተገለጠበት የጌታችን የኢየሱስ ክርስቶስ መገለጥ ነው የዮሐንስ ራእይ መጽሐፍ። እሱም ስለ ኢየሱስ ክርስቶስ ይናገራል። ሙሉ መጽሐፍ ቅዱስ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ የሚናገሩት ስለ ጌታችን፣ ስለ መድኃኒታችን፣ ስለ ኢየሱስ ክርስቶስ ነው። ታዲያ ማንም ሰው ይሄን ቅዱስ ቃል ይዞ ኢየሱስ ክርስቶስን አለመስበክ አይቻልም። በዚህ ቃል ሁሉ ውስጥ በዘመናት ሁሉ የተሰበከው የተገለጠው ክርስቶስ ነው። እርሱ የእግዚአብሔር ምስጢር ነው። ደስ ይበላችሁ። ዛሬ በዚህ አጋጣሚ ይህን የምትሰሙ ክርስቶስን መድኃኒታችሁ ጌታችሁ አድርጋችሁ የተቀበላችሁ ክርስቶስን የምትከተሉ የክርስቶስ ደቀ መዛሙርት ደስ ይበላችሁ። የመጨረሻው የጥበብ የመገለጥ ባለጠግነት እርሱ ነው፣ ክርስቶስ ነው። ያገኛችሁት ከሁሉ ይበልጣል። የበራላችሁ የእግዚአብሔር እውነት ነው። ጸጋውን እግዚአብሔር በጥበብና በአእምሮ ሁሉ አብዝቶልናል። የተገለጠልን አንድ ነገር አይደለም። የእግዚአብሔር እውነት፣ ዘላለማዊ እውነት፣ ሰው በጥበብ ብዛት በምርምር ብዛት የማይደርስበት በመገለጥ የሚታወቅ የእግዚአብሔር እውነት በርቶልናል። እርሱም ክርስቶስ። የመጨረሻው መገለጥ ላይ ደርሰናል። እርሱም ክርስቶስ። የእግዚአብሔር ብርሃን በልባችን በርቷል። እርሱም ክርስቶስ የሕያው እግዚአብሔር ልጅ። ጌታችን በፊልጶስ ቂሳርያ በማቴዎስ ወንጌል ምዕራፍ 16 ላይ የራሱን ደቀ መዛሙርት ሰብስቦ አንድ ጥያቄ ጠይቋቸው ነበር። ሰዎች የሰውን ልጅ ማን እንደሆን ይሉታል ብሎ ደቀ መዛሙርቱ የተለያየ መልስ መለሱ። አንዳንዶቹ ሙሴ፣ አንዳንዶቹ ኤልያስ፣ አንዳንዶቹ ከነቢያት አንዱ ነህ ይሉሃል አሉት። አንዳንዶቹ መጥምቁ ዮሐንስ ከሞት ተነስቷል እንዳሉ አወሩ። ጌታ ኢየሱስ ጥያቄውን ወደ ደቀ መዛሙርቱ አዙሮ እናንተስ ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። ሐዋርያው ጴጥሮስ በመንፈስ ቅዱስ ምሪት እንደዚህ ብሎ መለሰ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። በጣም ይደንቃል የኢየሱስ ክርስቶስ መልስ። ጴጥሮስን ስምዖን ስምዖን፣ ስጋና ደም ይሄንን አልገለጠልህም። አንተ ጴጥሮስ ነህ፣ አንተ ብፁዕ ነህ። በዚህች አለት ላይ ቅድስት ቤተ ክርስቲያኔን እሰራታለሁ፣ የሲኦል የገሃነም ደጆች አይችሏትም። በጣም አስደናቂ እውነት ነው ለጴጥሮስ የተገለጠው። ሰማያዊው የእግዚአብሔር መንፈስ ለጴጥሮስ የገለጠለት፣ አብሮት ያለው፣ ከእርሱ ጋር እየኖሩ በፍጹም ሊያውቁት ያልቻሉትን ግን በመንፈስ ቅዱስ አስረጂነት በመንፈስ ቅዱስ አብርሆት ሲረዱት እርሱ ክርስቶስ ደግሞም የሕያው እግዚአብሔር ልጅ በስጋ የተገለጠ አምላክ ዘላለማዊ ቃል ሁሉን የፈጠረ ምንም ነገር ካለ እርሱ ያልሆነ በሰማያት በምድር ጌታ የሆነ ሁሉን የሚገዛ የፍጥረታት ሁሉ ባለቤት ፍጥረትን ደግፎ የያዘ በመላ ዓለም ሁሉ ላይ ጌትነት ያለው የዘላለም አምላክ ፍጥረትን ካለመኖር ወደ መኖር ያመጣ። በጣም ይገርማል። የበራለት ብርሃን በስጋ የተገለጠው ፊቱ የቆመው በሰዎች መካከል የተገለጠው ከድንግል ማርያም የተወለደው በእነሱ መካከል ያለው የሰው ልጅ የተባለው ኢየሱስ ክርስቶስ እርሱ ማንነቱ ሕያው ቃል፣ ዘላለማዊ ቃል፣ ሁሉን የሚገዛ ጌታ፣ ሁሉን የሚችል ልዑሉ እንደሆነ ነው የበራለት። በመንፈስ ቅዱስ የተረዳው። ይሄን ማወቅ ሁሉን ማወቅ ነው። ይሄን ማወቅ እውነተኛ ጥበብ፣ እውነተኛ ምስጢር ላይ መድረስ ነው። ክርስቶስን የምናውቅ ደስ ይበለን። የሚያድነውን እውነት፣ ዘላለማዊ እውነት በርቶልናል። እዚህ እውነት ላይ አይጨመርም። ይሄ እውነት ይበቃል። ይሄ እውነት አሳርፎናል። ይሄ እውነት የልብ ደስታና ሰላም ሰጥቶናል። ይሄ እውነት ከእግዚአብሔር እንድንወለድ አድርጓል። ይሄ እውነት የኃጢአት ይቅርታን ያገኘንበት ጥበብ ነው። እርሱ በመስቀል ላይ የሰራልንን ስራ፣ ስለ ኃጢአታችን መሞቱን፣ እኛን ስለ ማጽደቅ ከሙታን መነሳቱን፣ ደግሞ ስፍራ ያዘጋጅልን ዘንድ እንደሄደ ተመልሶም ደግሞ እንደሚመጣ ይሄ ሁሉ ክርስቶስ ነው። ያዘጋጀልንን ክብር፣ ዘላለማዊ መንግስት፣ የሚጠብቀንን ተስፋ፣ የሚጠብቀንን የክብር ሕይወት፣ በሚገለጠው አዲስ ሰማይና አዲስ ምድር ውስጥ የሚኖረንን ዘላለማዊ ተስፋ፣ ደህንነት፣ ደስታ በክርስቶስ ወዳገኘነው ሙላት ሁሉ የምንሄደው በዚህ እውነት ነው። ወደ እግዚአብሔር ሙላት ሁሉ የምንሄደው በዚህ ነው። እግዚአብሔር የተባረከ ይሁን። በክርስቶስ በበራልን በተገለጠልን እውነት የእግዚአብሔር ስም የተባረከ ይሁን። ደስ ይበላችሁ፣ ሐሴት አድርጉ። ያደረግነው ይሄንን ነው። ክርስቶስን ነው የሰበክነው። ክርስቶስን ነው የምንሰብከው። ክርስቶስ ይሰበካል። ክርስቶስ የእግዚአብሔር ጥበብ ነው። የእግዚአብሔር ምስጢር ነው። የእግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱስ፣ ቅዱሳት መጻሕፍት ሁሉ ስለዚህ እውነት ይናገራሉ። ሁሉንም መጽሐፍ ብንጨምቀው የዚህ መጽሐፍ grand የሆነ እውነት፣ መሰረታዊ የሆነ የዚህ መጽሐፍ ሐሳብ ብንጠቀልለው፣ መጽሐፉን ብንጨምቀው የምናገኘው እውነት ክርስቶስ ነው። ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ። እውነት እሱ ነው። መንገድ እሱ ነው። ብርሃን እሱ ነው። የሕይወት እንጀራ ነው። የሕይወት ውሃ ነው። መንገድ ነው። ብርሃን ነው። እርሱ የእግዚአብሔር ክብር ነው። እርሱ የኃጢአታችን ማስተስረያ ነው። እሱ ጽድቃችን ነው። እሱ ቅድስናችን ነው። እሱ ክብራችን ነው። እርሱ ነው ስለ ኃጢአታችን የሞተው። ማንም ስለ ኃጢአታችን በመስቀል ላይ አልሞተም። እርሱ ነው ከሕግ እርግማን ከፍርድ ነፃ ያወጣን፣ ዕዳችንን የከፈለ፣ ሁሉን ፈጽሞ የጠቡን ግድግዳ አፍርሶ ከአባቱ ጋር ያስታረቀን እሱ ነው። እንሰብካለን። ከእሱ ውጭ ስብከት የለም። እርሱ ያድናል፣ ነፃ ያወጣል። ስለዚህ እንሰብከዋለን። የሰውን ሕይወት ይለውጣል። ስለዚህ እንሰብከዋለን። ከኃጢአት እስራት ያላቅቃል፣ እንሰብከዋለን። ከሱስ ያላቅቃል፣ እንሰብከዋለን። ሰው ያደርጋል፣ እንሰብከዋለን። ልብ ይመልሳል፣ እንሰብከዋለን። ከአጋንንት እስራት ነፃ ያወጣል፣ እንሰብከዋለን። ሁሉ እንዲያውቁት፣ ሁሉ እንዲያውቁት። ዓመታት ሲመጡ አይቀልብንም። እሱ እንደ ትልቅ ተራራ ነው። ከሩቅ ሲያዩት ከቁመታችን ልክ የሚመስለው ተራራ በተጠጋነው ቁጥር በቀረብነው ቁጥር እየገዘፈ እየገዘፈ እንደሚሄድ በጣም ጫፉ ተራራው ስር ስንደርስ ፍጹም እንደማናየው እንደ ግዙፍ ተራራ የእግዚአብሔር ልጅ ኢየሱስ በተጠጋነው ቁጥር ትልቅ ነው። በቀረብነው ቁጥር ትልቅ ነው። በቀመስነው ቁጥር ልዩ ነው። ባመለክነው ቁጥር ልዩ ነው። ከትናንትና ዛሬ፣ ከዛሬ ነገ ስብከታችን አይቀየርም። አገልግሎታችን ሌላ ርዕስ አይኖረውም። ክርስቶስን እንሰብከዋለን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ይሄ እውነት በልባችሁ የበራ እንዳይቀልባችሁ፣ ከዚህ እውነት ጋር የተገናኛችሁ እንዳይቀልባችሁ፣ የዳናችሁበት ነው፣ የተለወጣችሁበት ነው፣ የጸደቃችሁበት ነው፣ የቆማችሁበት ነው። ይሄንንም ሩጫ የምትፈጽሙበት እውነት ክርስቶስ ነው። ሌላ እውነት የለም። ሌላም ስብከት ሊኖር በፍጹም አይችልም። የሚያድን ሌላ ስለሌለ፣ ሕይወት የሚሰጥ ሌላ ስለሌለ፣ ነፃ የሚያወጣ ሌላ ስለሌለ፣ በሰላም የሚሞላ ሌላ ስለሌለ፣ የሚመራ ሌላ ማንም ስለሌለ፣ አሁንም እርሱ ሊቀ ካህናችን ነው። በእኛና በእግዚአብሔር መካከል ዘወትር የሚያጽናናን፣ የሚረዳን፣ በመንፈስ ቅዱስ የሚሞላን፣ ኃይል የሚያስታጥቀን፣ በመከራችን የሚያጽናናን፣ ወደ ፍጻሜ የሚመራን፣ የሚታይልን ዕለት ዕለት ክርስቶስ ነው። ሌላ እውነት፣ ሌላ አጀንዳ የለም። ስለዚህ ነው የምንሰብከው ክርስቶስ። ለአንዳንዶች ልክ በቆላሲስ እንደነበሩ እንደነዚህ አማኞች በጣም በፈታኝ ትምህርት ከዚህ እውነት ሲናወጡ፣ ብዙ አይነት የአጋንንትን ትምህርት በማዳመጥ በውስጣቸው እግዚአብሔር የተከለውን እምነት ሲገለብጡ፣ በክርስቶስ መርካት ብዙዎች ሲያቅታቸው፣ ማረፍ በሱ ብዙዎች ሲያቅታቸው፣ የተለማመዱትን ረፍት ሲክዱት፣ የተሞሉትን መንፈስ ሲክዱት፣ ከክርስቶስ ላይ ዓይናቸውን ዘወር ሲያደርጉ፣ እንደገና በኃጢአት ሲዋጡ ሲደክሙ እናስተውላለን። ተነሱ፣ አዲስ እውነት የለም። የተቀበልነው በልባችን የበራ ሕይወታችንን ያሳረፈ ያንን የሚዳሰሰውን ያን ሰላም የሚነካውን ያን ረፍታችንን የሰጠን በልባችን የከበደውን ሁሉ እንድንተው፣ ታሪካችንን እንድንተው ታሪክ የሆነን ትምክቶቻችንን በሙሉ ያስጣለን በልባችን ላይ ነግሶ ሁሉን እንድንንቅ ያደረገ ያ ጌታ ያገኘን ከእርሱ ጋር ብቻችንን እንኳ ለመሆን ያስጨከነን ያ እውነት ክርስቶስ የተሰበከልን በሞኝነት የተቀበልነው እርሱ ዛሬም ሕያው ነው፣ አልተለወጠም። ዛሬም ለብዙዎች ረፍት ነው፣ ለብዙዎች መዳን ነው፣ ለብዙዎች ሕይወት መለወጥ ምክንያት ነው። በእኛ ያለው እርሱ ክርስቶስ። እግዚአብሔር የተባረከ ይሁን። ይህን እንዲያውቁ እጋደላለሁ። የእግዚአብሔርን ምስጢር እሱንም ክርስቶስን እንዲያውቁ እጋደላለሁ። ሐዋርያው ብቻ አይደለም ይሄንን ያለው። በዘመናት ሁሉ የሰማይ ብርሃን የወንጌል እውነት የበራላቸው ለዚህ እውነት ተጋድለዋል። በዘመናችን እድል ደርሶን ይሄ የወንጌል እውነት ይሄ የወንጌል አደራ የተቀበልን እኛም ባለፉት ጊዜያት አሁንም የምናደርገው ይህንኑ ተጋድሎ ነው። ሰዎች ሁሉ ክርስቶስን እንዲያውቁት፣ የእግዚአብሔርን ምስጢር እንዲያውቁት፣ እንዲረዱ የሁላችንም ስራ ነው። እግዚአብሔር በሚጨምርልን ዓመታት፣ እግዚአብሔር በሚሰጠን ቀጣይ ጊዜም፣ እግዚአብሔር በሕይወታችን ላይ ባበዛቸው ዘመናት ሁሉ ውስጥ የምናደርገው እውነት ደግሞ ለወደፊትም ይሄንኑ ነው። ክርስቶስን ነው የምንሰብከው። ኢየሱስ ክርስቶስን እንሰብከዋለን። መዳን በሌላ በማንም ስለሌለ፣ ሕይወትን የሚለውጥ እሱ ብቻ ስለሆነ እሱን ማወቅ እሱ ጋር መድረስ የጥበብ የእውቀት ፍጻሜ ፍጹም እውቀት ጋር መድረስ ስለሆነ፣ ዘላለማዊው እውነት ጋር መድረስ ስለሆነ የእግዚአብሔር ስም የተባረከ ይሁን። ስለበራልን ብርሃን እግዚአብሔር ይመስገን። ባለፉት ጊዜያት ይህንን እውነት ስለማገልገላችንም እግዚአብሔር ይመስገን። ስለያዛችሁት እውነት ስለበራላችሁም ብርሃን ክብር ለእግዚአብሔር ይሁን። ይህን እውነት በልባችን እንድንጠብቅ፣ አሁንም እርሱን በማወቅ እንድንሞላ፣ ከክርስቶስ ውጪ ሌላ እንዳንፈልግ፣ ክርስቶስ በልባችን ላይ ነግሶ እንዲኖር፣ እርሱ እንዲበቃን፣ በእርሱም እግዚአብሔርን እያወቀን እንድንኖር የእግዚአብሔር ጸጋ ለሁላችንም ይብዛ። ያስተማረን አምላክ የተባረከ ይሁን።
ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ ይባርካችሁ። ወስብሐት ለእግዚአብሔር።